ሰላም ጤና ይስጥልን፣ ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ በቅድሚያ እንኳን ለ2017 ዓመተ ምህረት በሰላም በጤና አደረሳችሁ ለማለት እወዳለሁ። አመቱ የሰላም፣ የደስታ፣ የፍቅር፣ የአብሮነት፣ የመተሳሰብ፣ በጋራ የምንቆምበት፣ አንድነታችን ከብረት ይልቅ የሚጠነክርበት ዘመን እንዲሆን እመኛለሁ። እንዲሁም ደግሞ በጌታ የሆነን በጌታ ፊት የምንባረክበትና እንዲሁም በጽኑ የምንቆምበት፣ የእግዚአብሔርን መንግስት የምንፈልግበትና እንዲሁም ደግሞ በተለያዩ ጉዳዮች ላይ ሁላችንም እንደ ሀገር በጋራ ቆመን ሀገራችን ሉዓላዊነት፣ የሀገራችን አንድነት በጋራ የምናከብርበት፣ የምናስከብርበት አመት ይሁን እያልኩኝ እስቲ ለተለያዩ ወገኖቼ የእንኳን አደረሳችሁ መልእክት ለማስተላለፍ እወዳለሁ። በቅድሚያ እንግዲህ እንኳን በተለይም በቲክቶክ ላይ ያላችሁ ቤተሰቦቼ እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ ለማለት እወዳለሁ። ላለፉት ጊዜያቶች በርካታ መረጃዎችን ከእናንተ share ሳደርግ፣ ለእናንተም share ሳደርግና እናንተም ደግሞ ስታበረታቱኝ ነበረ። በዚሁ በቲክቶክ ላይ በተለያዩ ጉዳዮች ላይ ወጥቼ በ live እና እንዲሁም ደግሞ በተቀረጹ ቪዲዮዎች የተለያዩ መረጃዎችን ሳደርስላችሁ ነበረ። በዚሁም እውነት እኔን አምናችሁ ወደ 15,000 የምትጠጉ ቤተሰቦች follow አድርጋችሁኛል። አሁን ደግሞ በቀጣይ በርካታ በሚቀጥለው በዚህ አመት ላይ በርካታ follower ኦችን አገኛለሁ ብዬ ተስፋ አደርጋለሁ። በዚሁ በቲክቶክ ቻናሌ ላይ በተለይም በህግ ጉዳዮችና እንዲሁም በተለይም እጅግ በጣም በሚያነጋግሩ controversial በሆኑ ነገሮች ላይ ከአቻ ጓደኞቼ ጋር በመሆን እጅግ በጣም መልካም ጊዜ ከእናንተ ጋር እንደማሳልፍ እርግጠኛ ነኝ። ከእናንተ የሚጠበቀው ይህን ቲክቶኩን channel ን follow ማድረግ ነው። ኢንስታግራም ላይ፣ ፌስቡክ ላይ፣ በሌሎችም ሚዲያ ቻናሎች ላይም አለውና እዛ ገብታችሁ በመቀላቀል የተለያዩ መረጃዎችን እንድታገኙ በአክብሮት በመጠየቅ ነው። ሲቀጥል ደግሞ በዩቱብ ላይም አለ። ዩቱብ ላይ ወደ 11 ሺህ ቤተሰብ ደርሷል። 11 ሺህ family, thanks for all my families፣ በጣም ነው ማመሰግናችሁ። እኔን አምናችሁ እኔ የምለቋቸው መረጃዎች ተመችቷችሁ subscribe ያደረጋችሁ እጅግ በጣም ምስጋና በእውነት በጣም በጣም ላቅ ያለ ነው። በ2016 ላይ ንቁ ተሳትፎ አድርጌያለሁ። በተለይም በምስራቅ አፍሪካ ላይ የሚታየውን የፖለቲካ crisis ዙሪያ የተለያዩ ትንታኔዎችን በመስጠት፣ የተለያዩ analysis ን በመስጠት፣ የተለያዩ ያልታዩ ነገሮችንም ለተለያዩ ወገኖች በተለይ በመንግስት የሚያወጣቸውን እንዲሁም ደግሞ ከሌላኛው ወገንም ከግብጽ በኩልም ከሶማሊያ በኩልም እንዲሁም በሌሎችም አካባቢዎች የምታዩ በሶማሊያ ላንድም ሶማሊላንድም ሌሎችም ስፍራዎች የሚወጡ መረጃዎችን ለእናንተ ሳጋራችሁ እንደነበረ ይታወቃል። በዚሁም በርካታ ሰዎች ቤተሰብ እንደሆናችሁ ነው እያየሁ የሚገኘውና አሁንም ቤተሰብ መሆናችሁ subscribe በማድረግ በዩቱብ ቻናል ላይ ጥጋቡ ማርቆስ Official ብላችሁ በዚሁ በቲክቶክ ቻናል ስም ነው ገብታችሁ follow ማለትም subscribe በማድረግ ቤተሰብ እንድትሆኑና እዛው ላይ የሚገኙ ቪዲዮዎችን like በማድረግ የምለቋቸው መረጃዎች ቶሎ እንዲደርሳችሁ like እንድታደርጉ በአክብሮት በመጠየቅ ነው። እንግዲህ አሁን በዚህ አመት ላይ ደግሞ እግዚአብሔር ቢፈቅድ ብዙ ነገሮችን ለመስራት አስቤያለሁ። በተደራጀ መንገድ ነው። ከዚህ በፊት ባልተደራጀ መንገድ ነው የመሰለኝና እንዲሁም ደግሞ በተለይም ብዙም ያን ያክል ትኩረት ሳልሰጥ ነበረ ሲሰራ ነበርኩት። አሁን ላይ ግን ትኩረት ሰጥቼ፣ ሰፊ ትኩረት ሰጥቼ የኦዲየንስን ፍላጎት መሰረት አድርጌ ነው ለመስራት ያቀድኩትና ይህንን ደግሞ እናንተም በተለያየ መንገድ ለእኔ ስትገልጹ ስለነበረ አሁንም በተሻሻለ መንገድ በዩቱብ ቻናል ላይም እንዲሁ በቲክቶክ ቻናል ላይም እመለስ አለው። ስለዚህ እመለስበታለሁ። ከእናንተ የሚጠበቀው ቤተሰብ በመሆን subscribe፣ በዩቱብ ላይ subscribe ማድረግ ነው። በቲክቶክ ላይ ደግሞ follow ማድረግ ነው። አመሰግናለሁ። እንግዲህ ሌላኛው ደግሞ የሀገራችን መሪዎች ለሀገራችን መሪዎች እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ ለማለት እወዳለሁ። የሀገራችን መሪዎች እንግዲህ ወደ የክልልም ሆነ የፌዴራል ባለስልጣናትም እግዚአብሔር ረድቷችሁ እንኳን ለ2017 አደረሳችሁ። አሁን እንግዲህ ያለፈው አመት ብዙ assignment ኦች አሉ። በተለይም ቀጠናው የተጋረጠበትና ሀገሪቷ የተጋረጠችበት በርካታ ፈተናዎች አሉ። እነኚህም ፈተናዎች ብቻችሁ መወጣት አትችሉም። ስለዚህ ህዝብን አስተባብራችሁ በ2017 ላይ ሰላም ፈላጊ ማህበረሰብን በመፍጠር more ለአንደኛው ወገን ሳታዳሉ፣ ሳታጋድሉ equally ወይም ደግሞ እኩል በሆነ መንገድ ሰዎቹ ነገሮቹን treat በማድረግ ፍትሃዊና fair፣ ፍትሃዊ የሆነ ኢኮኖሚ፣ ፖለቲካዊና ሌሎችም ነገሮችን በማድረግ more ከህዝባችሁ ጋር እጅ ለእጅ በመሆን የሀገራችን አንድነት በማጠናከር አንድ በሚያደርጉ ነገሮች ላይ አንድ በመሆን የሀገራችን ትንሣኤ እውን ለማድረግ በጋራ ለመቆም የሚያስችሉ ሁኔታዎችን ለማመቻቸት ይጠበቅባቸዋልና ይህን ደግሞ ህብረተሰባችንም ህዝባችንም ይተባበራል። ምክንያቱም ህዝባችን የቆመው ለሰላም ነውና፣ ስለዚህ በዚሁ በአመት ላይ በተለይም ሰላም ጋር በተያያዘ በደንብ በደንብ መሰራት አለበት ብዬ ነው የማስበው። አሁን በአሁኑ ሰዓት በርካታ አካባቢዎች ላይ በአማራ፣ ኦሮሚያ እንዲሁም በተለያዩ አካባቢዎች ላይ ሰላም በማጣት ተማሪዎች ትምህርት ገበታ ላይ የሉም፣ መንግስት ሰራተኞች መንግስት ስራ ቦታ ላይ የሉም። እንዲሁም አርሶ አደሩ ያመረተው ምርት ገበያ ማውጣት አልቻለም፣ ማምረትም አልቻለም፣ ከመንግስት የሚያስፈልገውን ግብአት ማግኘት አልቻለም። ስለዚህ ይሄ ሁሉ ምንድነው? ሰላም በማጣታችን ነው። ስለዚህ ሰላም ሲኖር ደግሞ ይሄ ሁሉ ተከትሎ ይሄ ሁሉ ይስተካከላልና ሰላም ካለ ሁሉም ነገር አለ፣ ሰላም ከሌለ ደግሞ ሁሉም ነገር የለም የሚል ድምዳሜ ነው ያለኝና more በሰላም ላይ አትኩራችሁ እንድትሰሩ እጠይቃችኋለሁ። ስለዚህ ይህ 2017 በተለይ በእያንዳንዱ በተለይ ጫካ ላይ አኩርፎ የሚዋጉ አሉ። እንዲሁም በመንግስት መዋቅር ላይ ሆኖ ያኮረፉ ወገኖች አሉ። እነሱም ጭምር አንድ ላይ ሆኖ ለሀገሩ ሉዓላዊነት፣ ለሀገሩ ስኬት፣ ለሀገሩ አንድነት አንድ ላይ የሚቆምበትን system ማበጀት አለባችሁ የምለውን assignment ለመስጠት ነው። እንግዲህ እያንዳንዳችን ደግሞ ሌላኛው ደግሞ መላው ለኢትዮጵያ ሕዝብ እንኳን አደረሳችሁ ነው። መላው ለኢትዮጵያ ሕዝብ እንኳን አደረሳችሁ። እንግዲህ እኛ እንደ ሕዝብ ሌላ ሀገር የለችን፣ ሌላ ሀገር የለም፣ ለእኛ ምንም ሌላ ሀገር የለም። ስለዚህ ያለችን እቺ ሀገር ነች። እቺን ሀገር ደግሞ የሰላም ተዋናይ በመሆን ነው መጠበቅ ያለብን። ለመጣው ሁሉ ሆይ ማለት የለብንም። ለሚያጠፋው በርታ፣ ከጎንህ ነን በማለት ጦርነትና የተለያዩ ጥፋቶችን ስፖንሰር ማድረግ የለብንም። ጦርነት መውደድ የለብንም። እንዲሁም ግጭት መውደድ የለብንም። ግጭት አስፈላጊ አይደለም። ስለዚህ በተቻለ መጠን ያለብንም ችግሮችን በጠረጴዛ ዙሪያ ተወያይቶ ለመፍታት በሚያስችሉ ሁኔታዎች ላይ more ንቁ ተሳታፊ መሆን ይጠበቅብናልና በአሁኑ ሰዓት ምስራቅ አፍሪካ እንዲሁም ኢትዮጵያ እንደ ሀገር ከባድ ችግር፣ እንደ ህዝብ እጅግ በጣም ከባድ ችግሮች ውስጥ በነበረበት ሰዓት የነበረበት የሆነበት ሰዓት ላይ ነውና በቀጣይ ግን ይሄ ነገር 2017 ላይ ተሻሽሎ ሀገራችን ኢትዮጵያ more more ታድጋለች፣ ትበለጽጋለች ብዬ ነው የማስበው። ለምሳሌ የታላቁ የኢትዮጵያ ህዳሴ ግድብ የተገነባው በህዝባዊ ተሳትፎ ነው እና ሁሉም ነገሮች የሆኑት በህዝባዊ ተሳትፎ ነው። ያለ ህዝብ ተሳትፎ ምንም የሚሆን ነገር የለም። ስለዚህ ህዝብ ደግሞ more ለመንግስት ለሚያወጣቸው ፖሊሲዎች የማስፈጸሚያ track ነው። ስለዚህ ይሄን ደግሞ በተባበረ ክንድ ነው ህዳሴ ግድባችን የገነባነውና አሁንም በተለይም በሰላሙ ጉዳዮች ላይ በጋራ ከቆምን፣ በልማቱ ጉዳዮች ላይ በጋራ ከቆምን፣ በሌሎች ጉዳዮች ላይ በጋራ ከቆምን የማንችለው ነገር የለም እና በ2017 ላይ ብዙ ነገሮችን እናደርጋለን ብዬ፣ ብዙ ስኬቶችን እንጎናጸፋለን ብለን እናስባለን። እንዲሁም ደግሞ የትኛውም ከውጭም ከሀገር ውስጥም የሚነሱ አለመግባባቶችን እና ሌሎች ነገሮችን በጋራ መከላከል አለብን ብዬ ተስፋ አደርጋለሁ። በአጠቃላይ ለ2017 ዓመተ ምህረት እንኳን አደረሳችሁ መልእክትን በዚሁ አጠቃላለሁ። በቀጣይ እንግዲህ በሌሎች ቪዲዮዎችን በቀጣይ የምለቋቸው ስላሉ እነሆ ቻናሉን እየተከታተላችሁ የተለያዩ ባህል ይዘት ያሏቸው መዝሙሮችን እንዲሁም ሌሎች መልእክቶችን እንድትከታተሉ በአክብሮት በመጠየቅ ነው። መልካም ቆይታ። ሰላም ለሀገራችን ኢትዮጵያ ይሁን። አመሰግናለሁ። እግዚአብሔር ሀገራችን ይባርካት።